አዊ ፈጣሪ
ፈጣሪ ያጽናችሁ።
እናመሰግናለን እመቤት።
እነማን ናቸው? እንዴት ዝም ብለው ይገባሉ?
እስቲ አቁም። በወይዘሮ ሳሊያ ቦታ የምትተካ እሷ ነች። ለማገዝ መሆን አለበት የመጣችው።
በጣም ይገርማል። ቤቱ ከቅርብ እንደዚህ ነው ማለት ነው።
ይኸው ወይዘሪት ኤጄ እንግዲህ አየሽ አይደል? አየሽ፣ ገንዘብ ሁሉ ነገር ነው። ድሃ የማይከፈልበትን መተንፈስ ብቻ ነው የሚችለው። ተመልከች ያቺን እስስት እንዴት እንደምታየኛት። ወይዘሮ ሳሊያ፣ ወይ ሳሊያ፣ ወይ ፈጣሪ ነፍሷን በገነት ያኑረው። ይሄ ሁሉ ሰው መጥቷል። ውይ በጣም የሚወዷት ሰዎች አሉ። ሁሉም መጥተዋል። አዎ በደንብ ጸልይላታለሁ፣ ፈጣሪ ነፍሷን በገነት እንዲያኖረው። እጄን አውለበለብኩልሽ እኮ ነገር ግን አላየሽኝም ማለት ነው። አንድ ነገር ተፈጥሮ ነበር። የሆነ ነገር ግር ይላል። የተመታ ሰው አለ እንዴ?
እንዴት አይነት ጥያቄ ነው? ምንድን ነው? ምን ተፈጠረ ማለት? እዚህ የመጣሽው ሀዘን ተሰምቶሽ ሳይሆን አሉባልታ ለማቀናበር ነው። ደግሞስ ማን ነው እንድትመጪ የነገረሽ? በዛ ላይ ጭራሽ ሌላ ሰው ይዘሽ የመጣሽው።
ልጄ ናት። ልጄ ኤጄ፣ አክስቴ ሳሊያ ነች። ሰላም በያት።
ፈጣሪ አጽናሽ አክስቴ።
እንደ ቁም ነገር ልጅሽንም ይዘሽ ነው የመጣሽው? በይ ሂጂ በቃ፣ ስራ ፈት አይደለሁም።
ወይዘሮ ሳሊያ እዚህ ጣፋጭ ኤልባ ለመብላት አይደለም የመጣ ነው፣ ለማገዝ ነው እኮ።
አይ እንዴት ብዬ እንደምነግርሽ አላውቅም፣ ግን እገዛም ሆነ ሌላ ነገር አንፈልግም።
አይ ልጄ፣ በቃ አንቺ በዚህ በኩል ሂጂ።
ምን አልኩሽ ወይዘሮ ፋዚሌት?
ወይዘሮ ሳሊያ፣ እኔ ደግሞ ይህንን ስራ ፈልገዋለሁ። ለምንድን ነው የማይገባሽ? ደግሞም ሽኩርዬ በግድ ነው ያሳመነችኝ። እዚህ መምጣት ስወስን ብዙ ስራ አምልጦኛል። እሱን ታውቂያለሽ። ግን ማለቴ ከዚህ በላይ እንዴት እንደማስረዳሽ አላውቅም። በጣም ብዙ ዕዳ አለብኝ ወይዘሮ ሳሊያ፣ ዕዳ አለብኝ። ይሄ ስራ ያስፈልገኛል። ስራውን መስራት አለብኝ። አንቺ ብትሄጂም ባትሄጂም ቢያንስ ለሳምንት እንኳን ቢሆን መስራት አለብኝ።
እናመሰግናለን።
እናመሰግናለን።
አዚም አረፍ በል እስኪ። ልጆቹ እንዲያስተናግዱ ጊዜ ስጣቸው። በዛውም እኛ ትንሽ እናውራ።
የዛሬው ቀን የሚያልቅ አይመስልም።
ውይ ውዴ፣ ሰሊን ያደረገችው ነገር እንዳስከፋ አውቃለሁ፣ ግን እኛም ብንሆን ልንረዳት ይገባል። በጣም ተጎድታለች። በዛ ላይ ያስሚን እንዳናደደቻት ያስታውቃል። ፊታቸውን ሳይ በጣም ነው ያዘንኩት። ልክ እንዳልሆኑም ያስታውቃል። ብዙ ጊዜ ስነግርህ ነበረ። ብዙ ጊዜ ደጋግሜ ራስህ እንድታዘጋጅ ነግሬህ ነበር።
ለሞት ምንም መዘጋጀት አይቻልም።
አዎ፣ ይህን ነገር ካወቅህ ግን ወራቶች አልፈዋል። በየትኛውም ጊዜ ሊፈጠር እንደሚችል መጠበቅ ነበረብን። ይህ በሽታ እንዴት
በጣም ተሳስተናል ጉዜድ። ከእነሱ መደበቃችን ልክ አልነበርንም። ተሳስተናል።
ልክ ነው።
የሚገርም ቦምብ ነው።
የድሮ የፋሽን ሞዴል ተጣብቃብኝ ነው። ያው ደግሞ ራት ግብዣው ላይ አምሮባት ነው የምትመጣው አይደል?
እንካ ይሄንን የእናትህ ስጦታ ነበር። ቆንጆና ትልቅ ዋጋ አለው። ልክ እንደሷ።
አልፈልግም።
ታውቃለህ፣ አንድም ቀን እንደዚህ ሆና ያለው ብዬ አስቤ አላውቅም ነበር። በጣም ነው የሚገርመው። አንተም ልብ አለ ማለት ነው።
እባክሽ እንጂ።
እንዴት ነው ምስኪኑ ልዑል እናቱን አጣ አይደል? አሁን ጥፋት አጥፍቶ ሲመጣ ማን ቀሚስ ውስጥ ሊደበቅ ነው? ያሳዝናል። በቃ ብቻውን ሆነ አይደል?
ሂጂ አልኩሽ፣ በቃ ሂጂ። ብቻዬን መሆን እፈልጋለሁ።
ሲናን፣ ሲናን፣ ምን እያደረክ ነው አንተ ልጅ?
እማዬ እና እህቶች እየተጣሉ ነው።
አይታችኋል አይደል? ሁላችሁም አይታችኋል አይደል? እህቱ ቀብሩ ላይ መታችኝ። አሁን ደግሞ ወንድሙ ቀጠለ። የምኖርበት ቤት ውስጥ መደብደብ ብቻ እኮ ነው የቀረኝ።
እቺ ሴትዮ ብታስወጡልኝ ይሻላል።
ዝም በል አንተ ልጅ።
ካልሆነ ልቀቀኝ፣ ልቀቀኝ
ለቅሶ ላይ እኮ ነው እንደዚህ ነው የምታናግረኝ?
ወንድሜ፣ እስቲ ልቀቀኝ። በቃ ተወኝ፣
ሲናን ነው። ተመልከች፣ ወንድሙ ያውና፣ አየሽ ልጄ፣ እኛ ሰፈር ያሉ ሰዎች እንደዚህ አይጣሉም።
ምን እያደረጉ ነው?
እንግዲህ ስልጣኔ ያለበት ሰፈር ስንመጣ የምናየው ይሄንን ነው። አየሽ።
ወንድምህ እኮ ነኝ። እንዴት እንደዚህ ትለኛለህ? ወንድምህ እኮ ነኝ እኔ።
ልቀቀኝ እባክህ፣
እንዴት እንደዚህ ትለኛለህ? እንዴት እኔ እንደዚህ ትለኛለህ?
ወንድሜ፣ ወንድሜ ተው እባክህን፣ ተው እባክህን ተው እያልኩህ ነው።
ልቀቀኝ። ዞር በል።
ሂድና አባትህን ጠይቀው አንተ እብድ። አባትህ እናትህ ታማ እንደነበር ያውቅ ነበር።
ያስሚን፣
ምን?
ምን እያልሽ ነው?
እንሂድ።
ምን እያልሽ ነው? ቆይ አንዴ፣ ምንድን ነው ያልሽው?
ሁላችሁም ያልኩትን በደንብ ሰምታችኋል።
ያስሚን ዝም በይ።
ለምንድን ነው ዝም የምለው? አአ ያዝ። ቆይ ለምንድን ነው አንተ አዲስ ነገር ያልሆነብህ? ቆይ አንዴ፣ ወይስ እንዴታ የአባቱ ዋነኛ ልጅ ነው። እንዴት ይህንን ሳያውቅ ይቀራል? ታውቃለህ አይደል? እናትህ ታማ እንደነበር አስቀድመህ ታውቅ ነበር አይደል?
ወንድሜ፣ ይሄ ማለት ምን ማለት ነው ወንድሜ? እውነት ነው፣
ሂጂና አባትሽን ጠይቂው። አንዴ ቆይ፣ የአባትሽ ተወካይ መጥቷል። እንደውም እሱን እንጠይቀው። እኔ እያልኩ ስላለሁት ነገር ንገራቸው። እሺ፣ እኔ እነግራቸዋለሁ። ስሙኝ፣ እናታችሁ አሟት ነበር እና ምን ታማ እንደነበር ጠይቁ እና ለምን እንዳልነገራችሁ ማወቅ አለባችሁ። ሁለቱም ልትሞት እንደነበር እያወቁ አይን አይኗን እያዩት ነበር። እኛ ብቻ ነን አዲስ ነገር የሆነብን። ታዲያ ለምንድን ነው ያላወቅነው?
ያስሚን፣
እዚህ ሆነን ጸብ ከምናይ እንውጣ።
እሺ፣ እስኪ እናንተ ወደዚህ ዞር በሉ እባካችሁ፣ እባካችሁ።
ሲናን ልጄ፣
እውነት ነው አባዬ።
ሲናን፣ ሲናን፣ ቆይ አንዴ ጠብቀኝ።
አትንካኝ። አንተ ታውቅ ነበር አይደል? ደብቀኸኝ ነበር።
የሚሰማ ስሜት ይገባኛል፣ ግን አንዴ አዳምጠኝ።
ምንም የሚገባህ ነገር የለም። ምንም ነገር።
ሲናን፣ ክፈተው፣ ክፈተው።
እናቴ ታማ እንደነበር እያወቃችሁ ደብቃችሁኝ ነበር። እንደምትሞት እያወቃችሁ ራሱ ደበቃችሁ።
ከሁላችንም አይደለም
ሰሊን፣
ከሁላችንም አይደለም አባዬ። አንድ ሰው ያውቅ ነበረ። አቶ ያዝ ያውቅ ነበረ። እኛ እናታችንም እንደሆነች እያሰብን እያለን እሱ ጌታው ያውቅ ነበር አይደል? አይደል አባዬ?
ኑ እንግባ። ውስጥ ገብተን ስለ ሁሉም እናውራ።
አይ ከዚህ በፊት ልታናግረኝ አልፈለግክም ነበር። አሁን ደግሞ እኔ ላናግርህ አልፈልግም። በጭራሽ ይቅር አልልህም። መቼም ይቅር አልልህም።
ሰሊን ነይ ወደዚህ። አንተም ወንድምህም ታደምጡኛላችሁ።
በጣም ጥሩ። ሁሉም ነገር ገሃድ ወጣ። አየህ አይደል? እኔ ምንም አልዋሸሁም።
ከዚህ በኋላ አንድ ቃል ብተነፍሺ ራስሽን ከዚህ ግቢ ውጭ ነው የምታገኘው።
አክስቴ።
አባትህን አልሰማኸውም? ሂድ ተከተለው።
ምንም አላልክም። ምንም ነገር አልተናገርክም። ምን ማለት ነው ከዚህ ቤት ትባረሪያለሽ ማለት እ? ምን ማለት ነው? ማን ነው ከዚህ ቤት የሚባረረው? አንድ ነገር ንገረኝ። ቆይ ለተናገሩት ነገር እንዴት ምንም ነገር አታደርግም? ምን እየተፈጠረ ነው? እህት ቀብር ላይ በጥፊ ከመታችኝ በኋላ ወንድም ደግሞ የባሰ ነገር አደረገ። አክስት ከቤት ልታባረረኝ ነው። አንተ ግን ምንም ነገር
ያስሚን፣ እሱ የሚያሳስበኝ ይመስልሻል?
ምንም አይመስልህም? ስለ ምንም ነገር አታስብም አደለ? ስለ ምንም ነገር እንደማታውቅ አውቃለሁ። ለዛ ነው እንደዚህ አይነት ሁኔታ ውስጥ የተገኘ ነው።
እስቲ መንገዱን ልቀቀው። ሂድ እንጂ። ሲናን ምን እያደረግክ ነው? በእናትህ
አልፈልግም። አታናግረኝ፣ አታናግረኝ።
በሩን ክፈችው ልጄ፣ እባክሽን በሩን ክፈችው።
ይቅርታ፣ ምን እያደረግሽ ነው?
እያጸዳው ነው።
አሁን የጽዳት ሰዓት አይደለም። ታች ሂጂና የሚያስፈልጋቸው ነገር ካለ አድርጊ። ዝም ብለሽ ወደዛ ወደዚህ አትበይ።
ትልቅ ሴጣን።
እናታችሁ እንደታመመች ያወቅነው ከ6 ወር በፊት ነበር። አደገኛ በሽታ ነበረ። ምንም ማድረግ የምንችለው ነገር አልነበረም። እሷ ደግሞ እንዲነገራችሁ አልፈለገችም። ሁለታችንም ለእናንተ አስበን ነው ምንም ያልነገርናችሁ። እንደተናደዳችሁብኝ በደንብ አውቃለሁ፣ ግን እባካችሁ ለምንድን ነው የሚለውን ነገር ተረዱኝ። ውሳኔ ላይ ደረስን፣ ባለመናገር ተስማማን። አሁን ግን አበቃ።
አይ እዚህ እየተፈጠረ ያለውን ነገር ማመን አልችልም ውዴ።
ምኑን ነው የማላምነው? አንቺስ ብትሆኚ እዛ ምን ትሰሪያለሽ?
ቆይ እኔ ምን ማድረግ እችላለሁ? እናቴ ናት ይዛኝ የመጣችው።
የተነጋገርነው ነገር ምን ነበር?
እናቴ እንዳግዛት ፈልጋ ነው ይዛኝ የመጣችው።
አንቺ ልጅ ስልኩን ዝጊው። መልካም ስራ። እስቲ ነይ አንቺ ወደዚህ ነይ።
እንዲያው ምን አይነት ልጅ ነች በፈጣሪ ስም።
አንቺ ልጅ ሰዎች አጠገብ ሆነሽ ስልክ ምንድን ነው የምታወሪው?
እዚህ መሆን ሰለቸኝ እማዬ፣ ምን ላድርግ? ብቻዬን ጥለሽኝ ሄድሽና ቆየሽ።
እላይ ትልቅ ጸብ ተነስቶ ነበር። ለማመን ይከብድሻል። እላይ አንዱን ክፍል እያጸዳው ነበር ወይዘሮ ሳሊያ። በጣም ብዙ አቧራ እንዳለ አይቼው ነበረ እና በረንዳ ላይ ወጥቼ ላራግፈው ብዬ ነበረ።
አንቺ ሴት ከአሁን በኋላ እኔን ሳታሳውቂ ምንም ነገር አታድርጊ። ወጥ ቤቱን ብቻ አስተካክይ።
ተራመጂ አንቺ ልጅ ተራመጂ።
ናሪን እባክሽ ሻይ ስጭኝ እስቲ፣ በጣም ደክሞኛል።
ወይዘሮ ሳሊያ፣ ወይዘሮ ጉዝዴ እየጠራችሽ ነው።
አታስቢ፣ እኔ ሻዩን አመጣልሻለሁ። አንዴ ጠብቂ።
አይ ስልኳን ረሳችሁ መሰለኝ። ሽኩሪያ የቤት ስልክ። አአ እቺ ሽኩሪያ ዘመዱ አይደለችም እንዴ? ስልኩን ካልሰጧት ትናደድብኛለች።
ተይ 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 ተይ፣ ለእኔ ስጭኝ፣ ለእኔ ስጭኝ።
ምን እያደረግሽ ነው? ተረጋጊ እንጂ።
እኔ እሰጣታለሁ ውዴ። እጅሽ በተሰበረ ሹክርዬ፣ እንዴት እንደምትደውል ይዋት እኮ። ምን ሆና ነው? አትዘጋውም እንዴ?
ሃሎ ሳሊያ፣ አሁን ገና ነው ዜናውን የሰማሁት። አሰሪሽ አረፈች አይደለ? ውይ በጣም ነው ያዘንኩት። በጣም ትወጃት ነበር። ስልክ ሽን ከልጅሽ ባለቤት ነው የተቀበልኩት።
ሄሎ፣ እኔ ወይዘሮ ሳሊያ ጓደኛ ነኝ። አሁን ስልክ ማናገር አትችልም። አንቺ ማናገር አትችልም።
አንቺ ማነሽ? ሄሎ
ሄሎ ሄሎ ሄሎ ሄሎ
ሄሎ፣ አንቺ ማነሽ?
ድምፅሽ እየተቆራረጠ ነው። ሄሎ፣ እየተቆራረጠ ነው።
ድምፅሽን የማውቀው መሰለኝ እኮ።
እንዴት ነው መዝጋት የሚቻለው? ሴጣን!
ወይዘሮ ፋዚሌት ስልኬን ምን እያደረግሽው ነበር?
አንቺን ለማየት ነበር የምመጣው ወይዘሮ ሳሊያ። ስልክሽ ደጋግሞ ጠራና ልክ ላነሳው ስል ተዘጋ፣ ተዘጋ፣ እውነት ተዘጋ። ሴጣን!
ልጅቷን አናገርካትና ጭንቅላት ተበጠበጠ።
ጓደኛዬ፣ ከዚህ በኋላ ያቺ ልጅ ብለህ አትጠራትም፣ ምራቴ ብለህ ጥራት።
ኤው ምንም ልንለው አንችልም። ከፈለግ ከዚህ በኋላ ምንም አልልህም። ይቅርታ አድርግልኝ።
ሂድ ከዚህ ወንድሜ። አሁን ራሱ ተናድጃለሁ። የማይሆን ነገር አትበል።
ምን ተፈጠረ? እናቷ ከየት ነው ያመጣቻት?
እቺ እናቷ እንድትወደኝ ማድረግ አልቻልኩም። ግንኙነታችንን በደንብ ስለገባት ልታለያየን ነው የምትፈልገው። ችግሯ ምን እንደሆነ ምንም ሊገባኝ አልቻለም።
እናቷ ይዛት ከሄደች ምን ማድረግ ይቻላል?
እሱ ልክ ነህ። እናቷ ነች ሁሉንም ነገር የምታደርገው። እኛ ግን በጣም እየተረበሽን ነው።
በዛ ላይ ልጅቱ ቆንጆ ነች። ምንም ማድረግ አይቻልም። ምን እያደረክ ነው?
ምን አይነት ንግግር ነው የምትናገረውን? እያሰብክ ተናገር እሺ። አሳይሃለሁ።
ምን ታውቃለህ? በልጅቷና በአንተ መካከል ያለችው ችግር ሴትየዋ ነች።
ያንን ድንጋይ ራሴ ያው ከቀብር ወጥቶ ቀጥታ እዚህ መጣ። ይህ ሁሉ ከሴቶች ጋር ለመሽኮርመም ነው።
ስማ፣ አሁን ደግመህ ተናገር። በል ተናገር፣ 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 በል ተናገራ፣ ተናገር።
ተው፣ እባክህን አቁም፣ ካልሆነ ትገለዋለህ።
ተረጋጋ።
ልቀቁኝ!
እባክህን ተረጋጋ።
ተናገር። ሂድ፣ ሂድ። ከዚህ በኋላ እዚህ እንዳይ አልፈልግም። እዚህ እግር እንዳይረግጥ ትሰማኛለህ? ልቀቁኝ! ይህ ሰውዬ ከዚህ አባራው። ከዚህ በኋላ ላየው አልፈልግም።
ግን አቶ ሲናን
በቃ ሰርዤዋለሁ።
ሴትዮዋ ተናዳብናለች። አይኗ ከኛ ላይ አይነቀልም።
እንደፈለገች መናደድ ትችላለች።
የእውነት በጣም ደክሞኛል። የወይዘሮን ጉዝዴን ክፍል ብቻ ነው ያጸዳሁት።
በይ በይ፣ ለወይዘሮ ጉዝዴ አምጪ ያለችሽን ሻይ ውሰጂላት።
ግን ገና አትክልት ስፍራውን ማስተካከል አለብኝ። ወይዘሮ ሳሊያ ናሪማን እንግዶች ስላሉ ምንም ማድረግ አልቻለችም።
እና እኔ እንዳደርገው ነው የምትፈልጊው?
አአ እና ወይዘሮ ሳሊያ ታምጣው ታዲያ። ምስኪን ሴት እዚህ ቁጭ ብላለች፣ ደክሟታል። ግድ የለም ልጄ ልትወስድለት ትችላለች። ወይዘሮ ሳሊያ ምን ታስቢያለሽ?
አሁን አንዴ ስለመጣች ይሁን፣ ቢሆንም ስርዓት አይደለም። ግን ከዚህ በኋላ ሊደገም አይችልም። አሁን ቤት ውስጥ በጣም ብዙ ሰው ስላለ ምንም አማራጭ የለም። ስለዚህ ትሂድ ትስጣቸው። ግን ቤታችን ውስጥ ባናውቀው ሰው ዝም ብለን ማስገባት አንፈልግም።
አይ አይ፣ ሲጀመር ልጄ እዚህ ምን ልታደርግ ነው? ለአሁኑ ብቻ ነው እንድታደርስልሽ የተናገርኩት።
ወደ ታች ውሰጂው፣ የእንግዳ ክፍል ውስጥ።
አታስቢ፣ ልጄን ብትሆን ነገሮችን በዚህ መንገድ ማድረግ አትፈልግም። ወይዘሮ ሳሊያ በየኔ ልጅ ነይ፣ ይሄንን ውሰጂ፣ ተጠንቀቂ የኔ ውድ። አንቺ ረፍት አድርጊ ወይዘሮ ሳሊያ።
እች ሴት ምንም አልወደደችኝም እማዬ።
ልጇን ልታገቢላት አይደለም፣ ስለዚህ አትጨነቂ። የራሷ ጉዳይ ነው። ታያት፣ የሹክርዬ ዘመድ ነች። ምን ጠብቀሽ ነበር? ስሚ፣ ይህንን አሁን ለአቶ ሲናን ሄደሽ
ብዙ ነገር አላለችም እንዴ?
እሷን ታያት። አሁን ምን እንደምናደርግ ታውቂያለሽ? እሷ ምንም አታደርግልንም። ብቻ የአቶ ሲናን ክፍል ውስጥ ግቢ፣ ወደዛ ውሰጂው። ግን በስህተት እንደሆነ አስመስለሽ ታዲያ ወዲያውኑ ወይ ተሳስቼ ነው ብለሽ እንዳትወጪ። ክፍሉን አጽድተሽ ውጪ። አንሶላውን ቀይሪ። እዛ ሆነሽ ጊዜ አሳልፊ። አሁን የምልሽ ነገር በሙላ ገብቶሻል አይደል? ከዛ ከሱ አንዳንድ ነገሮችን ታጣሪያለሽ። ከዛ ትንሽ ቆይ።
ልጁ እናቱን አሁን የቀበረው። ቤቱ ትልቅ ጸብ ተፈጥሮ ነበር። ምን ነካሽ? አሁን ደግሞ በእኔ ነድድ።
ትሰሚኛለሽ? አሁን እሱን ሳይሆን እኔን ታበሳጭኛለሽ። ያልኩሽን ብቻ አድርጊ።
እና ቦታው የት ነው? ወይ ወይኔ፣ በጣም ይቅርታ፣ በጣም እጅግ በጣም ይቅርታ።
ደህና ነሽ? ምንም አልሆንሽም አይደለ? ደህና ነሽ አይደል?
እባክህን ይቅርታ አድርግልኝ። በጣም የእውነት ይቅርታ፣ ተደናቅፌ ነው። በጣም ይቅርታ አድርግልኝ። አሁኑኑ አጸደዋለሁ።
አትንኪው፣ ይቅር ተይው። ስላለው እጅሽን እንዳይቆርጥሽ እሺ? ተይው።
እነዚህ በጣም ውድ ሊሆኑ ይችላሉ።
ለሱ ችግር የለም። ተነሽ እባክሽ ተነሽ።
በእኔ ተናደህብኝ ነው?
አይ አንቺ ማንሽ?
እኔ የወይዘሮ ፋዝሌት ልጅ ነኝ።